በመረረን።
አሁን አልችልም፣ እባካችሁ ወይ ሌላ ቀን ታደርጉልኝ፣ ትንሽ ስራ ላይ ስለሆንኩኝ።
ይገባኛል፣ ግን ምናልባት 5 ደቂቃ ካለችህ ካለሽ ጊዜ ላይ ብትተባበረን።
እሺ፣ ግን
ሰላም ሰላም፣ ጤና ይስጥልኝ ቤተሰቦች፣ እንዴት ሰንብታችኋል? እንግዲህ እንደተለመደው በአዲስ ጉዳይ በአዲስ መረጃ ተመልሻለሁ። እሱም የድምፃዊ ማስተዋል እያዩ አዲስ ነጠላ ዜማ ነው። ከሰሞኑም በቲክቶክ ሆነ በሌላው ሚዲያ ላይ ሲተላለፍ የነበረው የማስተዋል እያዩ ጀግና የተሰኘው ነጠላ ዜማ፣ እሱን እንደመነሻ አድርገን ማስተዋልን አግኝተን በስልክ አነጋግረነዋል። በእሱም ጉዳይ ላይ የነገረን አንዳንድ ነገሮች አሉ። እሱን ቀጥታ ወደ እናንተ የምናቀርበው ይሆናል። ከኢትዮ ንጋት ጋር አብራችሁ ቆዩ። ቻናላችንን subscribe በማድረግ like ም በማድረግ ቤተሰብ ሆናችሁ እንድትከታተሉ እንጋብዛለን። Hello hello፣ ጤና ይስጥልኝ።
Hello።
Hello፣ ጤና ይስጥልኝ።
አቤት።
ድምፃዊ ማስተዋል እያዩ።
አዎ ነኝ። ማን ልበል?
ከኢትዮ ንጋት ሚዲያ ነበር የምደውለው።
እሺ፣ ምን ነበር?
ለጥቂት ደቂቃ የስልክ ቃለ መጠይቅ ላደርግልህ ነበረ፣ ፍቃደኛ ከሆንክ ምናልባት።
አሁን አልችልም፣ እባካችሁ ወይ ሌላ ቀን ታደርጉልኝ፣ ትንሽ ስራ ላይ ስለሆንኩኝ።
ይገባኛል፣ ግን ምናልባት 5 ደቂቃ ካለችህ ካለሽ ጊዜ ላይ ብትተባበረን።
እሺ፣ ግን በተቻላችሁ መጠን ፈጠን ብታደርጉልኝ ደስ ይለኛል።
እሺ፣ ሰሞኑን በጀግና በሚለው ነጠላ ዜማህ ሰፊ ተቀባይነትን አግኝቷል እና በእሱ ጉዳይ ላይ ጥቂት እንድትለን ነው።
Okay፣ እሺ።
ቲክቶክ ላይ ብዙ ሲመላለስ ይታያል እና ብዙዎች እየጠበቁት ይገኛሉ እና ከአንድ ሳምንት በላይ ሆነውና ምናልባት ይሄ ነገር ያለሱ ፍቃድ የተለቀቀ ነው እየተባለ ሲመላለስ ጊዜ ከአንተ መረጃውን እንስማ ብለን ነው።
አዎ፣ ያው ቲክቶክ ላይ ጓደኞች ነበር አጋጣሚ ሰጧቸው ያስተዋውቁልኝ። ከዛ በኋላ ነው ሁሉም እየተቀባበለ በተለያዩ ምክንያት ዘግይቷል። Already ግን አሁን በዛም አጋጣሚ ነው ብዙ ቲክቶከሮች እየተቀባበሉ።
አዎ፣ በነገራችን ላይ ከቲክቶከሮቹም በላይ ታዋቂ የሆኑ ድምፃውያን ጭምር ይህን ነገር በጣም ወደውታል። በነገራችን ላይ ሙዚቃው እጅግ የተዋጣለትና በዚሁ ከአፎቱ እንግዲህ ቅንጭብ ተደርጎ የተለቀቀችዋ በጣም ተወዳጅነትን አግኝቷል። ከብዙ ተመልካቾቻችን ከኛም ተመልካቾች በጣም ብዙ አስተያየቶች ደርሰውናል። ታዲያ እስኪ አንተን ካገኘንህ እንጠይቀው ብለን ነው። ሙዚቃው ከግል ሕይወቱ ጋር ይገናኛል የሚባል ነገር እየተነሳ ይገኛል እና እስኪ በዚህ ጉዳይ ላይ ጠይቀው ስላሉኝ ልንጠይቅ ነበር መስትዬ።
ያው እንግዲህ ያው ብዙ ሰው የኖረውን ነገር ወይም ያሳለፈውን ህይወት ነው ፊልም ላይ የምታይ፣ ዘፈን ላይ፣ የተለያዩ እንትኖች ላይ የሚነሳው የምጽፈውም ካለፈው ህይወት ተነስተ ነው። ምክንያቱም
ካላስቸገርኩ መስትዬ ትንሽ ድምጽ።
እሺ፣ ያው ብዙ ጊዜ ሰው የሚጽፈውም የሚደርሰውም የሚኖረውም ብዙ ጊዜ ካለፈው ህይወቱ ነው እና እንደዚህ ነው ብዬ ባልነግርህም ብቻ በህይወቴ ካለፉ አንድ አካል ውስጥ አንዱ ነው ማለት እችላለሁ።
በጣም ጥሩ። ስለዚህ ያው የግል ህይወትን ነው የጻፍከው እንደ የሙዚቃ የተቃኘኸው ለማለት እፈልጋለሁ።
ያው ትክክል። አዎ እንደዛ ማለት ይቻላል።
በጣም ጥሩ መስትዬ። ታዲያ አልበሙን መች እንጠብቅ? ምናልባት ይሄ መንደርደሪያው ይሆናል?
አዎ መንደርደሪያው እንደ መንደርደሪያው ልትይዙት ትችላላችሁ። ያለቀ ነው already። ትንሽ ያው አልበም ላይ ድፍረት ይታያል እና ብዙ እንትን ላይ ድፍረት እንዳይሆንብኝ ብዬ ነው ያዘገየሁት እና ትንሽ የጣፈጠ የታሸ ጥሩ የሆነ ስራ ወደ audience ይዤ ልቅረብ በሚል ነው እንጂ ዘገየው ሌላ አይደለም።
ምናልባት ብዙ ተመልካቾችም እኛም እንዳረጋገጥነው በጣም ብዙ ቦታ ተወዳጅ ነህ። በምትሰራቸው የጥላሁን ገሰሰንና የሚኒሊክ ወስናቸውን ነው ብዙ ጊዜ ስትሰራ የሚደመጠው ካልተሳሳትኩ አይደል መስትዬ?
ትክክል።
እና ይህ ስራህ ብዙ ምሽት ክለቦች ላይ ተወዳጅ አድርጎሃል። የእኛም ቤተሰቦች አስተያየት ብዙ ጊዜ ይነግሩናል፣ እንዲያገኘ ነው እንዲያገኘ ነው ይሉናል። እና ምናልባት ይሄም ነገር ይሆን ወደ አልበሙ ትንሽ እንዲዘገይ ያደረገ? ኢትዮጵያን አይደል ላይ ያው ሁለተኛ ከወጣህ ረጅም ጊዜ ወሰደ ብዬ ነው። ለዛ ነው።
ያው እሱም ያው ከኢትዮጵያ አይደል በኋላ ሌላም አንድ collection ነበረ፣ ኮንኮርድ የሚል በጋራ የተሰራ collection። እሱ ላይም ያው ጊዜ ያጠፋው ነበረ። ክለቦቹም አሉ። ግን ከነዛም እዚህም አጣበ ደግሞ ለአልበሙ የሚሰጠው ጊዜ ይበልጣልና ትንሽ እነሱም ጊዜውን ሳይወስዱብኝ አይቀሩም። አሁን ግን ያው ብዙ ጊዜ ህዝቡ የሚያውቀኝ በሰው ዘፈን ነበረ፣ በነጥላሁን፣ በሚኒሊክ። አሁን ደግሞ በራሴ color በራሴ ስራ ይዤ መጥቻለሁ። እንግዲህ እንደሚወዱት ተስፋ አድርጋለሁ።
ወደ ቀድሞ ልመልስና የነዋይ ስራ እሱም እንደዚሁ ተወዶና በጣም ተደንቆ ነበር እና አንዳንዶች ከዛ ጋር እያነጻጸሩት ይሄኛውም ምናልባት ቀደም ካሉ ስራዎች በድጋሚ እንደ አዲስ የሰራው ነው ሲሉ ነበረ። ለዚህ ምን መልስ አለህ ማስትዬ?
የሚገርም ያው የነዋይ ዘፈን ያው ብዙ ሰው በነገራችን ላይ ነዋይንም አስፈቅጄው ነው የዘፈንኩት፣ ዝም ብዬ ተነስቼ አይደለም የዘፈንኩት። እና እሱ ዘፈን በጣም ስሜት አሁን ላይ በደንብ ሀገራችንን ያለችበት ሁኔታ የሚገልጽ ዘፈን ነው። ለዛ ነው የዘፈንኩት እንጂ ይሄኛው ደግሞ ከነጭራሹ አይገናኝም። ይሄ ሲጀመር ቅንብርና mixing ታምሩ አማረ፣ mastering አበጋዝ፣ ግጥምን ናትናኤል ግርማቸው እነሱ ናቸው ተካተውበት የራሴ የሆኑ ስራዎች ነው ይዤ እየመጣ ያለሁት። ጀግናም የራሴ ስራ ነው ሙሉ ለሙሉ።
ግሩም የሆነ ስብስብ ነው እንደነገርከኝ። አበጋዝ በትልልቅ ስራዎቹ እነ ታምሩም ይታወቃሉ። ሙሉ አልበሙም የነዚህ ስራ እጅ ያለበት ማለት ነው።
አዎ፣ ሙሉ ለሙሉ ማለት ትችላለህ። የእነሱ እጅ ያለበት። በዚህ አጋጣሚ ሳላመሰግናቸው አላልፍም።
አሁንም እኔ ወደ አንተ ልደውልልህ የቻልኩት ጀግና በሚለው በዚህ ተወዳጅ ገና ሳይወጣ ተወዳጅ የሆነ ነጠላ ዜማ ነው። ታዲያ ይህ አልበም ከወጣ በኋላ ሌሎቹም ምን ያህል በጥራት የተሰሩ ናቸው? መችስ እንጠብቅ?
በቅርቡ መለቀቁ አይቀርም። ዛሬም ሊሆን ይችላል። ብቻ ጥሩ ነገር እንደሚደርሰው ለ audience ኡ።
Okay፣ የሚለቀቅበት ገና አልተወሰነም፣ አልታወቀም። ዛሬም ሊወጣ ይችላል እያልከኝ ነው?
አዎ፣ ዛሬም ሊወጣ ይችላል። Already ተመልካቹም እንዲሁም አድማጩም ጥሩ ስራ ይዘን ስለሆነ እየመጣን ያለ ነው። ያው ቢጠብቀን ጥሩ ነው ብዬ አስባለሁ።
እጅግ አድርገን እናመሰግናለን ማስትዬ። ታዲያ ከዚሁ ካገኘው ጊዜን ከሰጠኝ አንጻር አልበሙ ከወጣ በኋላም እንደዚሁ ለቤተሰቦቻችን በአካል ደግሞ ተገናኝተን interview እንድሰጥ ቃለ መጠይቅ እንዳደረግልህ ካሁኑ ቃል አስገባው ብለውኛል እና ለዚህ ቃል እንድትገባልኝ ነበር ከወዲሁ።
እሺ፣ ያው ይውጣና ያው የህዝቡንም ሁኔታ አይተን ነገሮችን አመቻችተን ችግር የለውም። ያው እግዚአብሔር ባለቀን ተገናኝተን እናወራለን፣ እንጫወታለን።
ተወዳጁ ድምፃዊ ማስተዋል እያዩ ከልብ ከልብ አድርጌ አመሰግናለሁ።
እሺ፣ እኔም በጣም
በመጨረሻ እንደው ምስጋናም ካለህ ብታስተላልፍ በእኛ በኩል ደስ ይለኛል።
እሺ፣ መጀመሪያ ያው በዚህ ያላበቃኝ ለድንግል ማርያም ልጅ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ሳላመሰግን አላልፍም። ሲቀጥል ደግሞ ቤተሰቦቼን እንዲሁም ደግሞ ይሄ ጀግና የተሰኘውን ሙዚቃ እንዲሳካ በጣም ጥሩ ጥረት ያደረጉ አበጋዝ ታምሩ፣ ናትናኤል እንዲሁም በቪዲዮ ቪዲዮን ጥሩ ነው እንዲወጣ ያደረገችው ዳይሬክተር ኤልሳቤጥ 16 ፊልም ፕሮዳክሽን በዚህ አጋጣሚ በጣም አድርጌ አመሰግናለሁ። እንግዲህ ህዝቡ ጋር ደርሶ ጥሩ ጥሩ የሆነ feedback እንደሚደርሰኝ በጣም በትልቅ ሀሳብና አላማ ነው የምጠብቀው። በጣም ነው የማመሰግነው።
በእርግጠኝነት ያው ከወዲሁ ጫፉን አሰምተን እኮ በጣም ተወዷል፣ በጣም እየተጠበቀ ነው ያለው እና ገና ሳይወጣ ወደ አንተን ልደውል ያደረገኝ አንዱ ይሄ ነገር ነበር። ከልብ ከልብ አድርጌ አመሰግናለሁ ማስትዬ።
እሺ፣ በጣም ክብረት ይስጥልኝ። እኔም በጣም አመሰግነው።
እንግዲህ ተመልካቾቻችን ያዳመጣችሁትን ይመስል ነበር። እንግዲህ የማስተዋልን ስራ እናንተም አድምጣችሁት ሀሳብ አስተያየታችሁን እንድታደርሱት እንላለን። ቃል በገባው መሰረትም እንግዲህ አልበሙን ካወጣ በኋላ ወደ እናንተ እንግዳ አድርገን የምናቀርበው ይሆናል። ኢትዮ ንጋትን subscribe በማድረግ ቤተሰብ በመሆን አዳዲስ መረጃዎችን ወደ እናንተ እንዲደርሳችሁ ማድረግ ትችላላችሁ። የዛሬውን አበቃን።